ያስተምራል። ስለዚህ ልጆቻችንን ከዛሬ አንተ ባልና ሚስት ሆነሃል ከሆነች ሴት ጋራ በቃ አልቋል ያንተ assignment። ግን የሚመጡ ልጆቻችንን ወጣቶቻችንን ምናምን ተርቢያ የምናስታውሰው ነገር ምንድነው? ተርቢያ የሚወሰደው ከቁርአን ነው፣ ከሐዲስ ነው፣ ከአስሐቡ ረሱልላህ ነው፣ ከሌሎች ትላልቅ አላህን ከሚፈሩ ሰዎች ነው እንጂ ራሳችንን ስብዕናችንን የምንቀርጸው ከፊልም አይደለም፣ ከሙሰልሰል ፊልሞች አይደለም፣ ወይም ደግሞ በተለያዩ ሲዲዎች ከተበተኑ ጉዳዮች አይደለም።
ያ የፊልም ዓለም ነው እንጂ ትክክለኛ ህይወት አይደለም።
አይደለም። ከዱንያ አሻግሮ ደግሞ አኺራ አያደርስም። በጣም አስደንጋጩ ነገር ማለት ነው። ሰው የሆነ ብር ጠፋበት ስትለው በጣም ደንገጥ ይላል። ያው ሁሴን የሆነ ንብረት ወደመ ስትለው በጣም ይደነግጣል። የሆነ ዘመድህ ሞተ ስትለው በጣም ይደነግጣል።
አኺራ ጠፋበት ስትለው
አኺራ የሚያጠፋብህ ነገር እየተሰራ ቤት አትደነግጥም እንዴ? ድክው አትልም እንዴ? ሱብሃንአላህ። አኺራህን የሚያጠፋ ነገር እንዳትሰራ አኺል ከሪም። ዱንያ ተሻግረህ አኺራ ሐቅ ነው። አላህ መገናኘት አለ። ማንም እንደኖረ አይቀርም ይሞታል፣ እንደሞተ አይቀርም ይቀሰቀስና ዱንያ ላይ ይሰራው ከነበረው ነገር ተጠይቆ ኢማ ወደ ቀኝ ወይም ወደ ግራ መወርወሩ አይቀርምና የቀኝ ጓዶች ለመሆን አላህን መፍራት ያስፈልጋል። ትምህርቶቻችንን አስተሳሰቦቻችንን መውሰድ ያለብን ይሄ አላህ ለኛ ከመረጠው ምርጥና ውብ እጅግ ሙሉ የሆነ ዲን ነው ብለን ወንድሞችና እህቶችን እናስታውሳለን። እዚህ ኢንሻአላህ ግን ከዚህ opposite ለሆነው ነገር የተውነው ከሆነ ከሸሪዓ በራቅነ ቁጥር ከአላህ ዲንና ከአላህ ተዓሊማቶች፣ መመሪያዎች፣ ትዕዛዛት በራቅነ ቁጥር ብዙ ጊዜ ውርደት ነው እየገጠመን ያለው።
በራሳችን ላይ ነው ችግሩ የሚከሰተው፣ በማህበረሰቡ ላይ
ነው። ገባህ? አንተ አላህ ብታመልከው የሚጨምርለት ነገር የለም። ባታመልከውና ብታምፀው የዓለም ህዝብ ተሰብስቦ እንደ አንድ ፊርዓውን ቢሆን ደርቆ አላህ የሚያጣው ነገር የለም። ወይም እንደ ረሱል ሰለላሁ ዐለይሂ ወሰለም ሁሉም ሰው አትቀናስ ቢሆን ምድር ላይ ለአላህ የሚጨምረው ነገር የለም። ግን አላህ ለባሪያዎቹ መልካምን ነገር ብቻ ነው የሚመኘው። በዚያ ምክንያት ለኛ መልካም እንዲገጥመን ቁርአን ያወርድልሃል፣ መልእክተኛ ይልክልሃል፣ ቆንጆ ምሳሌ ያደረኩ ይልሃል። ከዛ በኋላ ይሄን ከሰራ ይሄን ከፍላለሁ ይልሃል፣ ያባብልሃል። ገባ? ይሄ ሁሉ ውስጥ አንተ ነህ ኸይረኛው ተጠቃሚው። ምንድነው አላህ የሚደርሰው ነገር? አንተ ነህ ተጠቃሚው። ቤትህ ሰላም ያገኛል፣ ልጆችህ ጥሩ ይሆኑልሃል። ገባህ? አላህን የሚፈራ ልጅ ማግኘት እኮ ለወላጆች በጣም ትልቅ ጸጋ እኮ ነው። ሁሉ ወላጅ ጠይቃቸው ልጅ ሐፊዘል ቁርአን እንዲሆን ነው የምመኘው ይላሉ። ሱብሃንአላህ። ለምን ሐፊዘል ቁርአን ሲሆን እኮ እንትኖች አሉት፣ ውጤቶች፣ መገለጫዎች አሉት። እነዛ መገለጫዎች ስለሚደርሳቸው እኮ ነው። አላህ በዚህ ልጅ ሸፋአነት ጀነት መግባት አለ፣ አኺራ ላይ ከወሰድከው። ዱንያ ላይ ደግሞ አደቡ አለ፣ ስነ ስርዓቱ አለ። ይሄ ልጅ በ night club ሄዶ ይጨፍራል ብለህ አታስብም። መቼም ቁርአንን ተሸክሞ ሄዶ ከሴተኛ አዳሪ ጋር ይበለሻሻል ብለህ አታስበውም። ይሄን ቁማር ቤት ምናምን ሄዶ ገንዘብም ያጠፋል ህይወቱም ይጠፋል ብለህ አታስበውም። ይሄ ሌሎች ሌሎች መጥፎ ቤቶች ውስጥ አትጠብቀውም ይሄንን ወንድምና
አንተ ነህ ወሳኙ ይሄንን ነገር።
ስለዚህ ይሄንን ነገር ስናስበው ዛሬ አላህ ካለ ይሄ ቤታችን ውስጥ እነዚህን ቁም ነገሮች እናስብ ያ ጀማዓ። ይሄ ልክ በቃ አላህ Subhanahu Wa Ta'ala በፈቀደው መንገድ በሐላል ተገናኘ አይደል? ይሄ ሁሉ አመሰበረ ፈሊላሂ አልሐምድ ዛሬ የተከለከልከው ነገር በሙሉ ሐላል ይሆንልሃል። ነገር ግን እንዳትረሳው ይሄንን ቤትህን አላህ የሚወደው ቤት ማድረግን። ስለዚህ ኢንሻአላህ የዛሬውን ሌሊት ደግሞ ትንሽ አንዳንድ ነጥቦችን እናስታውሳለን። ያኔ ይሄ ሌይሉ በህይወትህ አንዴ የሚከሰት ነገር ሊሆን ይችላል ለአብዛኛው ሰው።
የመጀመሪያው ቀን ነች የተገናኙበት ሁለቱ።
እቺ ምሽት ምሽት እኔ ልዩ ምሽት ነው የሚሆንብኝ።
የጫጉላ
ሱብሃንአላህ እምልህ ለምሳሌ በ25 አመቱ ቢሆን የአንድ ወጣት ያገባው እንግዲህ ምንም ነገር ካላደረገ አላህ ይፋ የሰጠው ጥብቅነት የሰጠ የሰጣት እንደሚሆኑ እኛ እንከጅላለን። ወንድምና እህቶቻችን ላይ እንጠረጥራቸዋለን በጥሩ። For the first time የሚገርሙ ነገሮች ነው። በቃ ሰው ተሰጥቶ ቤትህ ወሰድከው። ከዛሬ ጀምሮ በአንተ ጣዓ ስር ናት። ሰው 20 አመት ይለፉላት ልጅ ማለት ነው። እናትና አባት በቃ ለአንተ ታገል እንትን ትታዘዝህ፣ ምን ትበልልህ፣ ትውለድልህ፣ ትንከባከብህ ምናምን ብሎ ስጥት አድርገው እነሱ ባዶ እጃቸውን ይቀመጣሉ። እሺ ገሪብ እኮ ሱብሃንአላህ በጣም የሚገርም system ነው ይሄ የአላህ Subhanahu Wa Ta'ala system ነው ይሄ ጋብቻና እዚህ ውስጥ አንተ መጠንቀቅ ያለብህ ነገር አለ። ሀያትህ እንዲህ ትንሽ ቅይር ይላል ይመስለኛል። ወደ 180 ዲግሪ ነው የሚዞረውና በዚህ ቀን ላስታውስ የምፈልገው አኽል ከሪም ስድስት ነጥቦች አሉኝ። ዛሬ የቻልኩትን ያላስታውሳለሁ ኢንሻአላህ። አንደኛው እንግዲህ ይሄን የመሰለ system ያመቻቸልህን ጌታህን በማመጽ አትጀምር። أخي الكريم፣ አላህ ሁሌ በጣም የሚገርመው ነገር አንድ እንትን አለ። የአላህ سبحانه وتعالى ኸይር ወደ ምድር ይወርዳል፣ የሰው ልጆች ሸር ወደ ሰማይ ይወጣል። የአላህ ውለታ በጣም ይገርመኛል። እኔ ወላሂ ሁሌ አላህ سبحانه وتعالى ባሪያዎቹን ይላል እሱ አንድ ሐዲስ አልቁድስ ላይ፣ እኔ ወደ ባሪያዎቼ የተለያዩ ኸይራቶችን መልካም ነገሮችን በማድረግ እንድወደድ እሞክራለሁ፣ እኔም ከነሱ የተብቃቃ ሆኜ ይላል አላህ። ነገር ግን ባሪያዎቼ ወደ እኔ ማዕሲያን ወንጀልን በመላክ ያምጹኛል፣ ከኔ ይርቁኛል ይላል አላህ Subhanahu Wa Ta'ala። እና አንተ አላህ Subhanahu Wa Ta'ala የማይወዳቸው ሜዳዎች ላይ ፍጹም እንዳትገኝ በዛሬው ምሽትህ። ዛሬ አንተ በጣም special ምሽትህ ነው፣ ምሽትሽ ነው እኽቴ። በዚህ ቀን አላህ እያመጻችሁ ታያችሁ። መላኢካ አለ፣ ሸሂድ አለ። በዛሬው ምሽት ላይ ሰዎች ይጋበዙ ይሆናል፣ የተለያዩ ሰዎች ይኖሩ ይሆናል፣ እራት ብሉ ምናምን ተብለው የተጠሩ። በምንም ምክንያት አላህ የሚያምጹ ነገሮች አናደርግም። ከነዚህ መካከል የተወሰኑትን ነገሮች እናያለን። ለምሳሌ አንዳንድ ጊዜ አንዳንድ ባህሎች ላይ የተለያዩ ብሔር ብሔረሰቦች አሉ በሀገራችን የተለያየ አይነት ባህል አለ። እነዛ ባህሎች ውስጥ ይሄ ወንዱን ልብስ የማስቀየር ባህል ያለባቸው ህዝቦች ታገኛለህ።
ልብስ ማስቀየር?
አዎ፣ ማለት ቀን የዋልክበት ሱፍህ ምናምን ያስቀይሩህና ሲያስቀይሩህ ሙሉ ራቆትህን አድርገው ነው።
እነሱ ናቸው የሚያለብሱ
ወይ ፒጃማ ምናምን የማስለበስ ሂደት አለ። እነዚህ ነገሮች በጣም የተከለከሉ ናቸው። እስልምና አውራው መሸፈን አለበት። አንድ ወንድ የአንድ ወንድ አውራ ከጉልበቱ እስከ እምብርቱ ያለው ነገር ለሌላ ሰው ገልጦ የማሳየት እንትን የለበትም። ያኒ አኽላቅም አይደለም። إن هنالك اسمه حياء፣ ሀያ የሚባል ነገር አለ። ይሄ አይነት ነገር ውስጥ መጨመላለቅ አያስፈልግምና ረሱል ሰለላሁ ዐለይሂ ወሰለም እንደውም አንድ ሰው ምን ይላል? احفظ عوراتك إلا من زوجتك أو ما ملكت يمينك አሉኝ ያለ። ወይ ነውሮችህን ያኒ ሐፍረተ ገላህን ከሚስትህና ከባሪያ፣ በድሮ ዘመን ባሪያ ነበር፣ ዛሬ የለም፣ በስተቀር ከሌሎች ሰው ጠብቅ፣ ያኒ ሸፍን አሉኝ አለ። ከዛ ሰውየው ምን አለ? إن قلت يا رسول الله إذا كان القوم بعضهم في بعض አለ። እንግዲህ አንዳችን ከሌላ ያኒ ዘመድ ቅርብ ምናምን ከሆንስ አለ። قال إن استطعت ألا يرينها أحد فلا يرينها፣ ከቻልክ ማንም ሰው እንዳያይብህ፣ ከቻልክ ማንም ሰው እንዳያሳይህ እንዳያይህ አሉት ረሱል ሰለላሁ ዐለይሂ ወሰለም። ከዛ ቀጠለ ሰውየው፣ قلت يا رسول الله إذا كان أحدنا خاليا፣ እሺ ለብቻችን ብንሆንስ አለ። ቤትህ መኝታ ክፍል ውስጥ ሆነ ብቻህን እርቃንህን መቀመጥ ይፈቀዳል? الله أحق أن يستحيا አሉት ረሱል ሰለላሁ ዐለይሂ ወሰለም። አንተ ሰው የምታፍር ከሆነ አላህን የበለጠ ልታፍር ይገባሃል። ሰው ፊት አሁን ራቆቱን ይወጣ ሰው ለማንኛውም አላህ እንትን በቆዳ የተሸፈነውን ምናምን ሳይሆን ውስጥ ሲር ልብህ ውስጥ ያለው እያንዳንዱን ነገር ይመለከታል። ግን እንዳልኩት إن هنالك اسمه حياء في هذا الدين፣ ሐያ የእስልምና ዲን ነው። لكل دين خلقه وخلق الإسلام الحياء ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ለሁሉም ሃይማኖቶች አንድ የሚገለጹበት እንትን አላቸው። የሆነ በቃ special የሆነ አኽላቅ ይኖራቸው ይሆናል። የእስልምና አኽላቁ ሐያኡ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና ሐያ ልታደርግ ይገባሃል። ተራቁተህ ወዲያ ወዲህ መድረግ አይገባም ማለት ነው። ሁለተኛው በዚህ ርዕሴ ውስጥ ሴቶቹም ጋር ያለው ነገር ማለት ነው። ለምሳሌ የዛን ቀን ምሽት ነውና ሳሎን ውስጥ ምናምን ያው መሟሟቆች አሉ ትንሽ አይደል? አንዳንድ ጊዜ ሰው እንደዚህ የምርቃና ጊዜ
ያደርገው ነገር ቢፈተን
ሳት ሳት ይለውና የሚያደርጓቸው ነገሮች አሉ። ለሴቲቱም ይሄው ነገር የተከለከለ ነው። ገላዋን ለሌላ ሴት ማሳየት ከእምብርቷ እስከ ጉልበቷ ለሴት ከሆነ፣ ለወንድ ከሆነ ሁሉም ሰው ያውቀዋል። ወንድ እዛ ቤት ፎቶ ለማንሳት ቪዲዮ ለመቅረጽ ምናምን ተብሎ ወደ ባሏ መኝታ ቤት የምትሄድ እየተሞሸረች ያለችን ሴት ማየት አይፈቀድም። ማንኛውም ገላዋን ማየት
ሴት ምንም ማየት አይፈቀድም።
ወንድ ሆኖ ማለት ነው። በቃ ወንድሟ ካልሆነ ወይም ማግባቱ መጋባቱ ከሷ ጋር ሐራም የሚሆንባቸው ወንዶች አሉ። እነዛ ካልሆኑ በስተቀር ከዚህ በፊት አንስተናቸውና እኔ እዚህ ጋር ማስጠነቅቀው ነገር እህቶችን ወላሂ አላህ የምትፈሩ እህቶች በተለይ ይሄን ነገር conscious ሁኑ። ዛሬ እንትኖች አሉ፣ ያኔ ሞባይሎች ሁሉ ነገር አላቸው። የተራቀቁ ሞባይሎች በእያንዳንዱ ሰው እጅ ላይ ገብተዋል። 1,000 ብርም ሳታወጣ ብዙ ሞባይሎች አሉና ምርጥ ምርጥ ፎቶግራፎች ትነሳለህ፣ ቪዲዮ ትነሳለህ። ራቆትሽን ሆነሽ የሚነሳው ፎቶግራፍ ነገ ፌስቡክ ላይ ተለጥፎ ታዩ ይሆናል። አንቺ የተከበረ ሰው ሚስት ሆነሽ ከገባሽ በኋላ ሌሎች የማይመለከታቸው ሰዎች ያንቺን ገላ እንዲያዩ Unnecessary ቦታዎች ላይ ተለጥፎ ወላ print ተደርጎ ፎቶ ቤት ሁላ ልታየው ትችላለህ። አንዳንድ ጊዜ እጅግ እኮ አስደንጋጭ ነገር ነው። ፎቶ ቤቶች ማስታወቂያ ሊሰሩብህ ይችላሉና ከዛ ውስጥ አንቺን የምትመቀኝሽ አንዲት ብትኖር ያንን ነገር በቃ ሜዳ ላይ ታሰጣብሽና ብትጨናነቂ ሁላ አትመልሺውም። ስለዚህ ጥንቃቄ ሊደረግበት ይገባል። አዎ፣ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ما من امرأة تخلع ثيابها في غير بيتها إلا هتكت ما بينها وبين الله تعالى። አንዲት ሴት አሉ ረሱል ሰለላሁ ዐለይሂ ወሰለም የለችም፣ አንዲትም ሴት የለችም ከቤቷ ውጪ ልብሷን የምታወልቅ ሆና፣ የፈለገውን አይነት ልብሷን ይሁን እንግዲህ ሂጃብ ሁሉም ሰው ያውቀዋል የሂጃብ definition ን። ያንን የምታወልቅ የለችም። እሷ ያንን ያደረገች ከሆነ በእሷና በአላህ መካከል ያለውን ግርዶ ብትንትኑን አውጥተዋለች። وفي رواية أيما امرأة نزعت ثيابها في غير بيتها خرق الله عنها ستره። አንተ አላህ ሰትሮን እኮ ነው የምንኖረው ያ ሁሴ። ሁሉንም ሰው አላህ ባይሰትረው ኖሮ በጣም እኮ በጣም የሚያስጠሉ ነገሮች እኮ ነው ያሉብን።
ወንጀሉን ቢያጋልጠው ኖሮ።
እና አንዲት ሴት ከቤቷ ውጪ ልብሷን አውልቃ የወጣች እንደሆነ ይላሉ የአላህ መልእክተኛ፣ ስሙኝ እኸዋት፣ አላህ ይሰትርበት የነበረውን እሷን ይሰትርበት የነበረውን ነገር በሙሉ ቀዶ ያነሳባታል። ልክ መጋረጃ ግልጽ ስታደርገው ከውጭ ያሉ ሰዎች ይሄንን ቤት ፍንትው ብሎ እንደሚያዩት አላህ Subhanahu Wa Ta'ala የዚችን ሴት አውረት ሁሉም ሰው እንዲያዩ ምክንያት ሊያደርግባት ይችላል።
እሷ ስስ ልብስን ለብሳ አውሯ እንዲታይ የምታደርግበት የተለያየ mechanism
ይሄን በጣም በተቻለ መጠን መጠንቀቅ ያስፈልጋል። የሙሽርነት ቀን ልብስ ማገላለጥ ምናምን አንቺ ለአንድ ሰው ነው የተሰጠሽው፣ ያ ሰውየው በቃ ለሱ ነው የተፈቀደለት፣ የእሱን አንቺ ያንቺን የሱ። ከዚያ የዘለሉት ሌሎች ሰዎች ደግሞ አይፈቀድላቸውም። ከዚህ ጋር ተያይዞ አንድ ሰው እንደውም ጠየቃቸው፣ ቃል አልሐም አላቸው ያ ረሱላላህ ሌሎች ሰዎች ቢገቡ ምናምን ብለው ሲያነሱና ወንድሜስ إياكم والدخول على النساء ብለዋል ረሱል ሴቶች ጋር እንዳትገቡ ብለዋል። ወንዶችን ሴት ያለበት ክፍል ወንድ ምንም አይሰራም። ገባ ሴቶች ብቻ ያሉበት ክፍል አንተ ለብቻ ገብተህ አይሆንም። በተለይ ለብቻዋ ደግሞ ከሆነች አንተ ለብቻ ወንድሜም ቢሆን አላቸው። ወንድምህማ ሞት ነው አሉት ረሱል ሰለላሁ ዐለይሂ ወሰለም። ገባህ ዘመድ ነው trust ይደረጋል ይታመናል። የበለጠ ግን የሱን አኽላቅ አንተ በደንብ ጠንቅቀህ ላታውቅ ትችላለህ። ያ ሰው የተንሸራቶ ገደል ይከታል። ብትሞቱ ላይ ትመርጣለህ አንተ ወንድምህ ያንን ነገር ለምሳሌ ቢያረግብህ ሱብሃንአላህ ላ ሰማህ አላህና አላህ ያርግብንና እዚህ በተቻለ መጠን ሰው ይሄን ሸሪዓ ይጠብቅ። በዚህ ዕለት ሸሪዓውን ይጠብቅ ኢንሻአላህ። ቀርቶ
ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ቤታችንን ፕሮግራምን ነው። ሁለት ነጥቦችን አንስተናል። የጫጉላ ምሽትን ስድስት ነጥቦች እንዳሉ ቀደም ሲል ወንድም አብዱልገፋር ጠቅሷል። ሁለት ነጥቦችን አሁን አንስቷል። ጌታህን በማመጽ አትጀምር በሚል እነዚህ ጌታህን በማመጽ አትጀምር ለወንዱም ለሴቱም ነው። ያ ምንድነው? አውራን ከማሳየት ማሳየት ራሱ አንዱ ትልቅ ማመጽ ነውና የዚህን እለት ውዱ እንዳንፈታ ጥንቃቄ እንድናደርግ ወንድም አብዱልገፋር ነግሮናልና የቀጣዩ ነጥቦችን እናንሳለን።
ኸይር ብስሚላህ الرحمن الرحيم። ሌላ ይሄን ወጣቱ አንዳንድ ጊዜ ሴቶቹ ወደ ሳሎን ይጋብዙታል። አንዳንድ ጊዜ ተስተውለሃል ሙሽራውን
ለጭፈራ ለምናምን ያሉ።
አዎ፣ ከዛ እዛ ይጨፈርልሃል፣ አብረህ ትደንሳለህ ከሚዜዎቿ ጋር ምናምን ምናምን። ያ ረህማን እኔ ለኩልሃል ሴቶቹ ለብቻቸው መጨፈራቸው አልተከለከለም። ተሰብስበው ያው
የደስታ ቀን ነውና
እናውቀዋለን ተናግረናል። ከበሮ እየመቱ ቢጫወቱላት ቢያዝናኗት ቢያስደስቷት ከልካይ ነገር አላውቅም እኔ። ለወንዱም እዛ ወንዶቹ የራሳቸውን ክፍል አድርገው ቢያዝናኑት ቢያጫውቱት ከልካይ ነገር የለም። ወጣቶች ናቸው ተሰብስበው በሀገርኛው በመጣላቸው ማዳም ሸሪዓ ኢጣር ውስጥ ያሉ ነገሮችን እስካልካለፈ ድረስ
ሸሪዓውን እስካልጣሰ
ድረስ መጫወት መዝናናት አልተከለከለም። ነገር ግን ሙሽራው ናና እኛ ሴቶቹ ጋራ ደንስ አንድ ለአንድ እየተያያዘ አንዳንድ ጊዜ ይደነሳል። ከሚዜዎቿ ጋራ ጨፍር፣ ደንስ፣ እስክስታ ትውረድልህ ይባላል። አዛ መምኑዕ። ይሄም አላህ Subhanahu Wa Ta'ala ከማመጽ ነው። በተደሰትን ቀን በተደጋጋሚ ያስምር ያለው ሱብሃንአላህ፣ እኔ የምጨነቀው ነገር እሱን ነው። ሰው በተደሰተ ቀን አላህን ባያስከፋ ጥሩ ነው። ሁስዬ ምስክሮች አሉ፣ በላይ ላይ መላእክቶች አሉ። አላህ ውለታ ሲውልልህ ውለታውን በሹክር በጣዓ በምናምን ትመልሳለህ እንጂ በአመፅ አትመልስም የአላህን ውለታ። አንተ እኮ እያገባህ ነው። ብዙ ወጣቶች እኮ ማግባት ፈልገው እኮ አልተሳካላቸውም።
ይሄ አላህ አሳክቶልህ
አንተ ይሄን ያሳካልህ ቀን የዛን ቀን አንተ ስጁድ ልታደርግ ይገባል። አላህ ሹክረን ሊላሂ ማለት ነው። ሌላኛው ደግሞ ሹክር መገለጫው ጣዓዎቹን ማክበርህ የአላህን የትእዛዝ ድንበሮች መጠበቅህ ነው። እዛ ጋር ከሆንክ አንተ ሹክሩን አድርሰሃል። ሌላ የተፈቀዱልህን ነገር በሙሉ አድርግ። እኛ ሀዘን ቤት አስመስሉት አላለም። በትክክል ብትረዱን ጥሩ ነው ኢንሻአላህ። ሌላ ከዚሁ ጋር ተያይዞ በጣም የሚገርመው አንዳንድ ቤት ይሄ ዲጄ የሚባል ነገር አለ። ዲጄ ያስመጣሉ፣ የሚዘፍኑ ሰዎች ያስመጣሉ። እንትን ባንድ ነው፣ ባንድ ይመጣል። እንትና ባንድ፣ እንትና ባንድ፣ እንትና ባንድ የተባለ ያለ አይደለ። ከሚገርሙኝ እንትኖች ንግግሮች ሁላ ትሰማለህ። ኩራት ኩራት አይልህም ወይ ይልሃል።
ኩራት ኩራት አይልህም፣ ሁሉ ላንተ አይደለም።
ኩራት አይልህም ወይ? እኔ አይለኝም። ኩራት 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 ሱብሃንአላህ ሙሲባ ነው። ሰዎች ኩራትን መከላከል አለባቸው። ያኔ የኩፍር ምናምን የሚመስሉ ንግግሮች ሁላ ትሰማለህ። በጣም ድርቅና የሞላባቸው ሙሽራውን ሲያወድሱ ሰማይ ጥግ ማድረስ ነገሮች አሉና ይሄ የእስልምና ባህል አይደለም። ያ ጀማ ተጠንቀቁት። ሌላኛው በዛን ቀን ይሄ የኢስራፎች በጣም ይበዛሉ። በተደጋጋሚ ከዚህ በፊት አንስተነዋል። ወላጆች የሙሽሪት ወላጆች በተለይ በቃ ዛሬ ሊወስዳት ነውና እንበቀለው አይነት ነገር ይሄን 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 አምጣ ይባላል። አንዳንድ ቦታ እንደዛ አይነት ብጥብጥ እናስተውላለንና ወርቅ ይሄን ያህል ምናምን ይሄን ያህል ይሄን ያህል ካላመጣ አትወጣም ይሉሃል። ያ ጀማ አንዴ ኒካህ ካሳሰራችሁ በኋላ ልጃችሁ የሰው ልጅ ናት። እናንተ ብትፈቅዱም ባትፈቅዱም ትሄዳለች። ስለዚህ በተቻለ መጠን የዛን ቀን ይሄ ለመፎካከር የወንዱ ቤትና የሴቷ ቤትን ባይፎካከር ደስ ይለኛል። እኔ አሁን አንዳንድ ጊዜ ባለፈው ሴቷ ቤት ኒካህ ታስሯል፣ አሁን የልጁ እናት ደግሞ እኔ ዛሬ ደግሳለሁ ይላሉ። በጣም ኃይለኛ ድግስ ይደግሳሉ። ከዛ እዛኛው ቤት ደግሞ ይጨናነቃሉ። በዚህ ሁኔታ ትወጣለች፣ አቅሙ የላቸው ይሆናል። በዚህ ሁኔታ እንዴት ትወጣለች? እነሱ ቤት እኮ ይሄን ያህል እንዲህ ተብሎ እንዲህ ተብሎ ይባላል። እንዲህ አይነት እሰጥ አገባ ውስጥ አትግቡ። ይሄ አይነት ነገር በኋላ ብዙ ጊዜ እንትን አይደረግ፣ ለኸይር የሆነ ዘር አይዘራም በልጆች እንትን ላይ ነው። በተቻለ መጠን ቀለል ማድረጉን ከዚህ በፊት ደጋግመን አውርተናል። መህሩን የዛን ቀን መስጠት ከተቻለ ይስጣት፣ ካልሆነ still አይገደድም ማለት ነው። አንዳንድ ቤት እንደዛ ያስገድዱሃል። መህሯን ሳትሰጣት አትወስድም ይሉሃል። እንግዲህ እንደው በስምምነት ቢፈታ ጥሩ ነው። ሁሉም ነገር ማስገደዶች፣ ዱላ፣ ጉልበት መስል እየሰጣችሁት አይደል? እንዳለ ሰጣችሁት አይደል? ልጅቷና
እሷን የሚያክል ነገር ሰጥቶ።
ሌላኛው እንደ ሱና የሆኑ ነገሮችን እናወራበታለን። ሁለተኛው ነጥቤ ወደ ሚስቱ ዛሬ የሚገባ ሰው ዱዓ አለው። ያንን ዱዓ ላስታውስ ፈልጌ ነው። Actually ዱዓው ሁሌም ይቀጥላል። በነገራችን ላይ ሁሌም ከሚስትህ ጋር እየኖርክ ከሆነ إذا أفاد أحدكم امرأة فليأخذ بناصيتها አሉ ረሱል ሰለላሁ ዐለይሂ ወሰለም። አንዳችሁ ሴቲቱን በመጣችለት ወይም በመጣት ጊዜ እንደዚህ እጁን ግንባሯ ላይ ያድርግና وليسم الله عز وجل ቢስሚላህ ይበል። ከዚያ በበረካ ዱዓ ያድርግ፣ አላህ በረካ እንዲያደርግላት እንደዚህ ይበላል። اللهم إني أسألك خيرها وخير ما جبلت عليه፣ ኸይሯንና ለኸይር የመጣችበትን ነገር ጠይቀሃለሁ። وأعوذ بك من شرها وشر ما جبلت عليه። እኔ የምታመጣብህ ሸር ካለና ውስጧም ያለ ሸር ካለ ተንኮል ካለ አላህ እንዲያጸዳልህ ከዛም እንዲጠብቅህ ከሷ ተንኮል እንዲጠብቅህ ያን ያደረገ ከሆነ ኢንሻአላህ የአላህ ንግግር የረሱሉ ንግግር ነውና አላህ ይሄንን ዱዓ ሙስተጃብ ያደርግለታል። ከኸይሯ ይረዝቀዋል፣ ከበረካዋ ይረዝቀዋል። ኸይሯ ምንድነው? ብዙ ነው እኮ አንዲት ሴት ይዛ የምትመጣልህ ነገር ብዙ ነው። ሪዝቅ ይዛ ልትመጣልህ ትችላለህ። ተቅዋ፣ ኢማን የሚባል ነገሮች በጣም ነው ብዙ ነው ኸይሩ። አንድ ሰው ከአንዲት ሴት ጋር ሲጋባ በርካታ የኸይር ደጃፎችን አላህ የሚከፍትልህ ይሄንን ዱዓ አድርገህ ሙስተጃብ ይሆነልህ ከሆነ ማለት ነው። እና ሌሎች ኢብን መስዑድ ረዲየላሁ ዐንሁ ምን ይላሉ? ይሄ ሁለት ረክዓ መስገድ ባለፈው እንትና ታሪክ ላይ አንስተነዋል አይደል? በኡመያ ታሪክ በዘይነብና በአቡ ኡመያ ታሪክ አንስተዋል። ሱና ከመእዘዛትና ውዱእ አድርጉና ወደ ሌላ ጨዋታ ከመግባታቸው በፊት ዱዓ ያድርጉ። ሁለቱም ሁለት ረክዓ ሰላት ሰግደው አንዱ ለሌላኛው ዱዓ ተደራርጎ ምናምን اللهم بارك لي في أهلي وبارك لهم في እኔንም ለቤተሰቦቼ ቤተሰቦችም ለኔ ሚስቴን ለኔ እኔን ለሚስቴ በረካ አድርገኝ ማለት ነው። اللهم اجمع بيننا ما جمعت بخير በቃ በመልካም ነገር በኸይር ነገር ብቻ አሰባስበን ይላሉ። ኢብኑ አባስ ረዲየላሁ ዐንሁ ምን ይላሉ? እንደውም ከነብዩ አንስተው ማለት ነው إذا أراد أحدكم أن يأتي أهله فليقل بسم الله اللهم جنبني الشيطان وجنب الشيطان ما رزقتنا ይሄን ይበላሉ። ይሄን ያለና የዛን ቀን ልጅ የተሰጣቸው ከሆነ ያንን ልጅ ሸይጣን አይጎዳውም። ሸይጣን እንደምታውቀው የሰው ልጆች ላይ በጣም የተሰለፈ ፍጡር ነው።
አላህ ራሱ የሚነግረን በቁርአን
شاركهم في الأموال والأولاد وعدهم وما يعدهم الشيطان إلا غرورا። Of course ሸይጣን ጉልበት ያለው ማን ላይ ነው? إن عبادي ليس لك عليهم سلطان ነው ብሎታል። إلا من اتبعك من الغاوين። ጠሞ የሸይጣን መንገድ የተከተለ በአመፅ ላይ የሆነ ሰው ሸይጣን immediately ቀሪኑ ሆኗል። فساء قرينا በጣም አስቀያሚ ጓደኛ ነው ሸይጣን። አላህ ድንበር ስትስት ሸይጣን ነው ለቀም አድርጎ የሚያገኘ። አንተማ ሙእሚኖች ዘንድ እየዋልክ ከሆነ፣ አላህ ከሚፈሩ ሰዎች ጋር እየዋልክ ሸይጣን አያገኘም። እና ይኸው እኚህን ዱዓዎች ምናምን ያስታውሱሃል። እርግጠኛ ነኝ ሳሌህ ወንድሞች ከሆኑ የሞሉት ቤትህን ዳንሰኛ ጨፋሪ ምናምን አይደለም የሚያመጡት፣ አዝካሮችን፣ ነሺዳዎችን፣ አላህን ማስታወስን፣ ምስጋናዎችን ያስታውሱሃል።
ይነግሩሃል።
የዛን ቀን ልጅ ብትረዘቅ ድንገት ያንን ልጅ አላህ ይጠብቅልሃል ከሸይጣን ተንኮል። መጨረሻም ይሄ ልጅ ምናልባትም ዓሊም፣ የኢስላም ልጅ፣ የመስጂድ ልጅ፣ የኢስላም ጠበቃ ሊሆን ይችላል። ሐፊዝ አልቁርአን፣ ኢማም፣ ዳኢ፣ ሌሎችም የምናውቃቸውን ሳሊሕ ልጅ ሊሆን ይችላል። ብትሞት ዱዓ የሚያደርግልህ ለኡማ የሚበቃ ልጅ ሊሆን ይችላል። አንተ እንደዚህ ብለህ ከሸይጣን በአላህ ጥበቃ የፈለክለት ልጅ ከሆነ፣ ስለዚህ please ከአላህ ጥበቃ ሳታገኝ እንዳይሆንብህ اللهم جنب الشيطان وجنب الشيطان ما رزقتنا، اللهم جنبنا الشيطان وجنب الشيطان ما رزقتنا። ሚስትህን የመጨረሻውን ነገር which ጂማዕ የሚባለው ወይም intercourse ከማድረግ በፊት ይሄንን ዱዓ ማድረግ ለወንዶቹ ይመረጣል። ሚስትም አሚን ትላለች ኢንሻአላህ። ሌላኛው አራት ሶስተኛው ነጥብ ሁስዬ፣ የዛን ቀን እንግዲህ የፍቅር መልእክቶች so far ሲያስተላልፋቸው የነበሩትን አሁን የበለጠ ሊያስተላልፈው ይገባል።
ቀደም ሲል ስንገልጻቸው የነበሩት።
ያኒ መነካካቶቹ፣ ጥሩ ጥሩ የፍቅር ቃላቶችን መለዋወጦች ምናምን የመሳሰሉት ነገሮች ማለት ነው። ሊያደርግ የሚገባቸው ነገሮች አሉ። ቤት እንደገባ ታውሮ ሌላ ነገር መፈለግ የለበትም። መጀመሪያ የሰው ልጅ ከዛ ነገር በላይ ነው። እልህ ከሴክስ በላይ ነው ሐቂቃ የባልና ሚስት ግንኙነት። እብኑ አባስ ምን ይላሉ? إني لأتزين لامرأتي كما تتزين لي። ቆንጆ ሆነ መቅረብ አለብህ፣ ሸክልህ ማማር አለበት ማለት ነውና ጥርስህን ፍቀህ ከዚህ ተነሳስተናል ይመስለኛል። ወሰኢለ ሰይዳ አይሻ ረዲየላሁ ዐንሃ ምን ተባለች መሰለ? بأي شيء كان النبي صلى الله عليه وسلم يبدأ إذا دخل بيته፣ ቤት ሲገቡ ረሱሉ በምንድን ነው የሚጀምሩት ስትባል አይሻ ምን አለች? بالسواك አለች። ጥርሳቸውን ይፍቃሉ መጀመሪያ። ልትስማት ስትመጣ ረጅም ሰዓት የቆየ ምግብ በልተህ የቆየህ ከሆነ ታውቃለህ፣ ምግቡ ትርፍራፊዎቹ ምግቦች ወደ ጥርስ ጥግ ጥግ ይሆኑና automatically አፋችን ውስጥ ባክቴሪያ አለ። ያ ባክቴሪያ እንትን ያደርገዋል፣ ያበሰብሰዋል ምግቡን። ምግቡ በበስብሶት ሽታው ይለወጣል። ወዲያው ሐታ መፋቂያችህን ማሽተት ትችላለህ። መፋቂያ ራሱ ይሸታል አንዳንድ ጊዜ ጥርስህን
ጠዋት ስትነሳ ያው የሚታወቅ ነው።
ከዚህ ይሄ አዛ የሚያደርጋትን ሽታ ይዘህ ወደ ሚስትህ መጠጋት የለብህም። ሚስትህም ይሄንን ነገር ታሳቢ ልታደርገው ይገብሻልና አይሻ ረዲየላሁ ዐንሃ ምን ትላለች? وكان رسول الله صلى الله عليه وسلم من أفكه الناس مع نسائه፣ በጣም ደስተኛ ነበሩ። ረሱል ሰለላሁ ሚስቶቻቸው ጋር ይጫወታሉ፣ ይቀልዳሉ። Next week የምንመጣባቸው ኢንሻአላህ አላህ ካኖረን የሚቀጥለው ሳምንት የምናወራው ርዕስ አለ። ረሱሉ እንደ ባል ምን ይመስላሉ? በጣም የሚያማምሩ ነጥቦች አሉ። ኢንሻአላህ እዛ ላይ ተጠብቁናላችሁና ይጫወታሉ፣ ይቀልዳሉ። ያኒ ጭር እንዳይላት ቀልዶች እየፈበረክ ልታወራት ይገባል። ልታዝናናት፣ ልጫወታት ይገባል። መነካካቱ አለ፣ መሳሳሙ አለ ምናምን ይሄ እንደዚህ ነገሮች ያው ወንድና ወንድ አይደለም ቁጭ ብለህ እንደዚህ እንደኔና እንዳንተ እንደዚህ ርቀታቸውን ጠብቆ አይደለም ባልና ሚስት እንዲቀመጡ የሚፈለገው፣ ከተቻለ ጎን ለጎን እየተነካኩ እንዲያወሩ ማለት ነው። ያ በጣም ብዙ ኸይር ስላለው ማለት ነው። ብዙ ኸይር አለው፣ ያቀራርባል፣ ፍቅርን ይጨምራል፣ intimacy ን መዋሃድን ይፈጥራል። የዛን ቀን ዘለህ እንትን እንዳታደርገው ኢንሻአላህ። የምታወራውም ነገር ካለ በዛ incident ብታወራ ትደመጣለህ። አራተኛውና በጣም ወሳኝ ነጥብ ምን ይመስልሃል አኺ? ዛሬ እቺ ሴት ላንተ ሁሉ ነገሯ ሐላል ሆኗል። አኸል ከሪም፣ አንቺም ለሱ ሁሉ ነገርሽ፣ እሱም ላንቺ ሁሉ ነገሩ ሐላል ሆኗል። ግን የሚከተሉትን ነገሮች አደራ ለማለት እፈልጋለሁኝ። ሐላል ሲሆኑ መጠበቅ ያለብን ነገሮች አሉ። አንዳንድ ቦታዎች ላይ ይጣሳሉ፣ ማዕሉማቶች አሉ፣ ትሰማለህ ደሳስ የማይሉና ከባኢሮች ይሰራሉ። በዛን ቀንና የመጀመሪያው ሴት ልጅን ከመቀመጫዋ በኩል መምጣት ነው። ይህ position ማለት አይደለም። ከጀርባ በኩል የሚደረግም position ብዙ ሰው ይረዳኛል ብዬ ተስፋ አደርጋለሁ ማለት አይደለም።
በቃ ሁለት ቀዳዳዎች ነው ያሉት። ለእያንዳንዳቸው ለየራ purpose አላቸው፣ የተፈጠሩበት የተሰሩበት። አላህ Subhanahu Wa Ta'ala በሕክማው በጥበቡ ምቹ አድርጎ ፈጥሮታል። የሴት ብልትን በቃ የተለያዩ purpose ኦች አኖሮለት በዛ መልኩ ነው እንጂ የሚመጣው ለሌላ purpose የተቀመጠውን ከኋላ በኩል መምጣት إن الله لا يستحيي من الحق ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እኔም የሐዲስ አበራረታተው ነው ይሄንን ነገር ማራውና فلا تأتوا النساء في أدبارهن ሚስቶቻችሁን ወይም ሴቶቻችሁን ከመቀመጫቸው በኩል እንዳታመጡ አባ እና ይሄ በጣም መጥፎ ነገር ነው።
የውጭ ህዝቦች
በጣም خبيث ነገር ነው። ሱብሃንአላህ። እንደውም ረሱል ሰለላሁ ዐለይሂ ወሰለም በሌላ መረር ባለ ሐዲሳቸው ምን ይላሉ መሰለህ? قال أيضا لا ينظر الله إلى رجل جامع امرأته في دبرها ሚስቱን ከመቀመጫው የተገናኛትን ሰው አላህ ወደሱ አይመለከተውም። አላህ በራህመት አይኑ ካልተመለከተ አንተ ዕጣ ፋንታህ ምን ልትሆን ነው? ጠፋህ እኮ። ሱብሃንአላህ። በጣም እጅግ አደገኛ ነገር ነውና ሰዎች ሳትበሏቸው። Actually ይሄ خبيث ህይወት መጀመሪያ የለመዱ ሰዎች ናቸው ብዙ ጊዜ ወደዚህ የሚመጡት። አንዳንድ ጊዜ ሰዎች ደግሞ ሙበሪር ያደርጉታል፣ ሚስቶቻቸው ሀይድ ይሆናሉ። ሀይድን ይሸሹና ከመቀመጫቸው ካላደረኩሽ፣ ይሄ ምን ከየት የመጣ logic ነው? ይሄ ሁለተኛውም ነጥብ ይኸው ነው። ሐራም ነው። ሚስትህ ሀይድ ሆናለች ወይም ኒፋስ ላይ ናት፣ ወልዳ ደሞ አልቆመም፣ ወር አበባ ላይ ሆና ደሞ አልቆመም፣ በዚህ ሰዓት መገናኘት አላህ ነው የከለከለው በቀጥታ። እንደውም ويسألونك عن المحيض فقل هو قل هو أذى فاعتزلوا النساء في المحيض። በቃ ግልጽ መልእክት ነው አይደል? ይጠይቁህ ከሆነ ንገራቸው። መጥተው ጠየቁ أصحاب رسول الله صلى الله عليه وسلم ብዙ አዛ ያደርጋል፣ አዛ ነው እና فاعتزلوا النساء في المحيض እዛ ላይ ያሉ አትንኳቸው አለና ولا تقربوهن حتى يطهرن እስኪጸዱ ድረስ። ከዚህ ደም ሱብሃንአላህ። አንዲት እህት ምን አለች? ምንድነው ችግሩ የተባለው ይመስልሽ? እንዴት አታዝኑም አለች። ደም አይደል እንደ እየፈሰሰ ነው ያለው? ወንዶች እንዴት ነው የማያዝኑት? ልባ 7 ተከታታይ ቀናት ደም ይፈሳታል። ይሄን የፈሰሳት አንተ እንደገና ስሜትህን ለማርካት የምትሄድ እንኳን አንደኛ ያ ደም በሽታ ምክንያት ሊሆን ይችላል። ሌሎች ሌሎች እንትኖችም አሉ። ህመም አለ እሷ ላይ painful ነው፣ በጣም painful ነው። ከዛ በተለለና እነዚህ ሁሉ ሕክማዎችን እርሳና ደግሞ አላህ Subhanahu Wa Ta'ala ከከለከለው አንድ ነገር ሙስሊም በቃ ያንን ነገር መከልከል አለበት።
እሱ ማስቆጣት
እና ከዛ ምን አለ? فإذا تطهرن فأتوهن من حيث أمركم الله አላህ ባዘዛችሁ ሁኔታ አርጉት አለ። አላህ እንግዲህ በግልጽ ፍንትው አድርጎ ነገረን። ይኸው በመልእክተኛው ግልጽ ማብራሪያ አለ። በመሰረቱ ስሜቱ ያለው ሴሉ ያለው ገባ tasty የሚሆነው በተፈጠረለት ቦታ ስታደርገው ነው። በሌላ በኩል እኮ ትግል ነው የሚሆነው። Naturally በተፈጥሮ ራሱ የተመቻቸ አይደለም። ባልተመቻቸ በኩል ሄደህ ትግል ስትገጥም ሁለት ነገር ነው። አንደኛ አላህን ታስቆጣለህ፣ የተረገምክ ኸልቅ ትሆናለህ። ከዛ ሁለተኛ ደግሞ ሐታ እሷስ ትወድሃለች እንዴ? ምን አይነት ነገር ነው እየሰራህባት ያለኸው?
ለፍቺ ምክንያትም ሊሆን ይችላል።
በጣም ብዙ ጊዜ ሴቶቹ complain እያደረጉ ይገኛሉ። ከዚህ ይሄኛውን ነገር በተቻለ መጠን አላህ Subhanahu Wa Ta'ala የከለከላቸው ነገሮች ሲከለከል የሰው ልጅ ኢብኑ አባስ በጣም ደስ ይላል አንድ አባባላቸው። አላህ Subhanahu Wa Ta'ala فإذا تطهرن فأتوهن من حيث أمركم الله ምጧቸው ያለው ምን ማለት ነው? እርሻህን በመጠጫው ቦታ ላይ ምጣው ማለት ነው። አጠጣው እርሻህን በመጠጫው ቦታ ላይ። አሁን የ agriculture ሰዎች ያውቁታል። አንዳንድ ነገሮች በተዛባ ሰዓትና ያልተገባ ቦታ ስታጠጣቸው ቢበላሹ አበቦች አሉ፣ የሚበላሹ ቅጠላ ቅጠሎች አሉ። ስለዚህ በተገቢው ቦታና በተገቢው ሰዓት ላይ ማጠጣት አለብህ፣ በተገቢው ሁኔታ። ከዛ የካለፈ ከሆነ ህግ አለ፣ ምድር የምትተዳደርበት ህግ አለ። ልጅ አይገኝም። ለምሳሌ ከጀርባ በኩል በማድረግ አንድ ሰው ልጅ አያገኝም። የሴቲቱ እርካታ የላትም። እሱ ብቻ ነው selfish እርካታውን ካስተናገደ የሚያስተናግደው። ከዛ ይሄ ነገር ሌላ ጊዜ ወይ ባለሙያዎችን እንጋብዘበታለን ይሆናል እንጂ በጣም አደገኛ ነው፣ ሙሲባ ነገር ነው። ይሄ ሁሉ የአኽላቅ መንኮታኮትንም ይፈጥራልና ይሄንን አደራ እንላለን። ሐቂቀተን ሰዎች ይሄንን ነገር ይጠንቀቁት ለማለት ያህል ነው። አላህ የበለጠውን ያውቃል።
ክቡራን ተመልካቾቻችን ዛሬ በጫጉላ ምሽት ወንድም አብዱልገፋር በርካታ ነጥቦችን አንስቷል። እርግጥ ነው መጀመሪያ ባለፈው ሳምንት ቀርተው የነበሩ ሁለት ነጥቦችን አንስቶ ነበር። ልንረሳው የማይገባ ነገር ይሄ የጫጉላን ምሽት አላህን በማስከፋት መጀመር እንደሌለብን ያነሳው ነገር ነው። በመሰረቱ አላህ የምናስከፋው በተለያዩ ነገሮች የተለያዩ ነገሮችን በማድረግ ትክክል ያልሆኑ የተከለከሉ ነገሮችን በማድረግ አላህን ማስከፋት የለብንም። በእኛም ስራ ምክንያት አላህ ሊያዝንብን አይገባም። በተለይ በዚህ ጊዜ ሁሌም ሊያዝንብን አይገባም። በተለይ በዚህ ጊዜ በጭራሽ ልንጠነቀቅ ይገባል። አላህ ወደ ምድር ኸይርን ያወርዳል፣ እኛ የሰው ልጆች ደግሞ ወደሱ ሸርን እንልካለን ብሎ ወንድም አብዱልገፋር ያነሳልን ነጥብ ትልቅ ነጥብ ነውና የዚህ ተጠያቂ አባል መሆን መቻል የለብንም። ስድስት ነጥቦች የጫጉላ ምሽት ላይ የተነሱ ነገሮች አሉ። የመጀመሪያው ጌታህን በማመጻት ጀምር ብሎ
ሁለት ነጥቦች ይቀሩናል። ያ ሁሴን ስላለቀ ሁለቱን
ይቀሩናል ይቀሩናል። ለሚቀጥለው ሳምንት እንመለስበታለን። ጌታህን በማመጻት ጀምር ብሏል። ሁለተኛ አውራታችንን ጠብቅ ነው፣ ለሴቱም ለወንዱም እነዚህ ሁለት ነጥቦች ናቸው። ሶስተኛው ምንድነው? የፍቅር መልእክትን እንለዋወጥ ብሏል። አራተኛው የኸቢስ የሆነ የአውሮፓውያን ሱና ልንከተል አይገባም ነው። ዛሬ ስልጣኔ ጫፍ ላይ ደርሰናል እያሉ የሚናገሩ አንዳንድ ምዕራባውያን በተለያዩ ሀገራት ይተግበር እያሉ ያሉት ይሄ በጣም አስቀያሚ የሆነ homosexual lesbians ህግ፣ በዚህ አልሐምዱሊላህ ሙስሊሙ በዚህ የሚታማም አይደለም። በጭራሽ በዚህ ነገር ውስጥ እንደማይኖር ኢንሻአላህ ተስፋ እናደርጋለን። በአራተኛ ነጥብነት ያነሳው ወንድም አብዱል ገፋር ይሄ በመቀመጫ መገናኘትን ወይም ኸቢስ የሆነ የአውሮፓውያን ሱና ልንተገብር አይገባም። እጅግ በጣም አላህን የሚያስቆጣ ጉዳይ ነውና ማንም ይሄ በአህዳዊ አምላክ
ሱብሃንአላህ። ሁሴ አንድ ሐዲስ እዚህ ጋር ምን ይላሉ መሰለህ? من أتى حائضا أو امرأة في دبرها أو كاهنا فقد كفر بما أنزل على محمد صلى الله عليه وسلم። ይሄ ትርሚዚ የዘገቡት ሐዲስ ነው። በጣም አስደንጋጭ ነገር ነው። አንዲት ሚስቱ ሀይድ ሆና ወይም ደግሞ ከመቀመጫዋ በኩል ወይም ጠንቋይን ሴት ይሄን ያደረገ ሴክስ ያደረገ ሰው فقد كفر بما أنزل على محمد صلى الله عليه وسلم፣ ሙሐመድ ላይ በወረደው በቁርአን ክዷል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የሐዲሱን ስታንዳርድ አላውቅም፣ ግን በጣም ከባድ ነገር ነው። ስለዚህ አንድ ሰው ኒካ ሀይድ ላይ የሆነች ሴቱ ላይ የፈለገውን ነገር መስራት ይችላል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የፈለግከውን ማድረግ ትችላለህ። ዛሬ አንዳንድ ቀን ليلة العرس ይገጥምሃል። ስንት ዓመት ሰብረህ መጥተህ ዛሬ ሐራም አትስራ። በቃ اصنعوا كل شيء إلا النكاح አሉ ረሱል ሰለላሁ ዐለይሂ ወሰለም። ሁሉንም ነገር ስሩት ኒካህ ሲቀር። ኒካህ ማለት የፈለጉት እዚህ ጋር ጂማዑን ነው። በቃ ይሄ intercourse ኡ ሲቀር ሌላውን ነገር አድርጉት ብለዋል። የዛን ቀን እንደው አንዳንዴ አላህ Subhanahu Wa Ta'ala ቀድሮብህ ሀይድ ከሆነች ሚስትህ اصبر فإن الله
አንተ ነው። ስለዚህ ከዚህ አይነት ኸቢስ የሆነ ተግባር አይደለም በአህዳዊ እምነት ላይ ያተኮሩ ማንኛውም እምነት የትኛውም እምነት ላይ የተከለከለ ነው። ኢንሻአላህ በሁሉም እምነት ውስጥ እንደዚህ አይነት የተከለከለ እንደሆነ እናውቃለን። ይሄ የአውሮፓውያን ሱና ነው፣ ምዕራባውያን እያመጡት ያሉብን መጥፎ በሽታ ነው። ኢንሻአላህ ከዚህ ነገር ላይ ሀገራችንም በዚህ ነገር ላይ የማትታማ ነች። ኢንሻአላህ ወደፊትም አትታማም በዚህ ነገር ላይ። የዛሬው ፕሮግራማችንን በዚህ እናጠናቅቃለን። ሳምንት ከዚሁ በቀጠሉት ፕሮግራማችን ኢንሻአላህ እንመጣለን።